በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች ሁላችሁም፣ በአዳም በኩል ደግሞ ወንድምና እህቶች የምትሆኑ የክርስቶስ ሰላም በእናንተ ላይ በእኔም ላይ ይሁን። እንግዲህ እኔ የቀድሞ ስሜ ለማታቁኝ አህመድ ሙሐመድ፣ አሁን ደግሞ በስመ ክርስትናዬ ገብረስላሴ ነኝ። ይህን ቻናል የከፈትኩት ልክ እንደኔ ከእስልምና ወይም ደግሞ ከሌላ ቤተ እምነት ወደ ቅድስት ቤተክርስቲያን የተጨመሩ ምእመናን ምስክርነት እንዲሰጡ በማሰብ ነው የከፈትኩት። ፍኖተ አብርሃም ብየዋለሁ። ፍኖተ አብርሃም ማለት የአብርሃም መንገድ ማለት ነው። ፍኖት የግዕዝ ቃል ነው፣ የመንገድ ማለት ነው። አብርሃም ደግሞ እንደምታውቁት ገና ክርስቶስ ከመምጣቱ በስጋ ከመገለጡ በፊት በመንፈስ ተመልክቶ የክርስቶስን ሰው መሆንና በስጋ መገለጥ እንዲሁም በቀራንዮ ስለኛ መስዋዕት መሆኑን በሞሪያም ተራራ በልጁ በይስሐቅ በኩል የተመለከተ እንዲሁም ደግሞ በሚስጥረ ስላሴን በመምሪያ አድባር ስር ተገልጠውለት ያየ ታላቅ ቅዱስ አባት ነው። አስቀድሞ ግን ይህ ሰው ይህ አባት ቅዱስ አብርሃም በካራን ከአባቱ ጋራ ከአባቱ ታራ ነው ከእሱ ጋር ጣዖት አምላኪ ነበረ። ጣዖት ማምለክ ብቻም ሳይሆን ጣዖት ይሸጥ ነበረ። ኋላም ግን የሚሸጣቸው ጣዖታት ለአምላክነት አይደለም ለራሳቸውን ማዳን የማይችሉ ተራ ዝም ብሎ ድንጋይ መሆናቸው ገብቶት እግዚአብሔርን አምላኩን ፍለጋ ወጣ። ፈልጎም አምላኩን አግኝቶ ቅድም የነገርኳችሁን በሙሉ ልዩ ስጦታዎችን ያገኘ እንዲሁም ደግሞ የአህዛብ ሁሉ አባት የሆነ እግዚአብሔር በስሙ የተጠራበት የአብርሃም አምላክ ነኝ እያለ ስሙን የገለጸበት ሳያፍርበት እና ለዚህ የበቃ ጻድቅና ቅዱስ አባት ነው። እንግዲህ የእሱን መንገድ ተከትለው ወደ የቆሙበትን ያሉበትን ፈትሸው ወደ ቅድስት ቤተክርስቲያን ወደ እውነተኛው መንገድ የመጡ ወንድምና እህቶች ምስክርነት እንዲያካፍሉን በማሰብ ነው። ስለዚህ ፍኖተ አብርሃም ማለት የአብርሃም መንገድ ማለት ነው። ስለዚህ በዚህ ቻናል ከሌላም ቤተ እምነት የመጡ ምስክርነታቸውን እንዲያካፍሉን ብዬ ነው የከፈትኩት። እግዚአብሔር ይርዳን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ወይ ደግሞ ዛሬ ምስክርነቱን የሚያካፍለን ወንድማችን ከድር ከማል ይባላል በድሮ ስሙ፣ አሁን ደግሞ ገብረ ሩፋኤል ይባላል የክርስትና ስሙ ማለት ነው። ይህ ወንድማችን ከትውልዱም ቤተሰቡ ጠቅላላ ልክ የኔን የሚመስል ነው። በእስልምና ውስጥ ነው ያሉት። ከዛ ውስጥ ግን እሱ ነጥሮ ወጥቶ እግዚአብሔር ረድቶት ወደ ክርስትናው መጥቷል። እንዴት ወደ ክርስትናው መጣ? ያለውን ጠቅላላውን የህይወት ተሞክሮውን ያካፍልናል። ወደ ወንድማችን እንሄዳለን። እሺ ወንድማችን፣ እስኪ ከስምህንና የቤተሰብህን ጠቅላላ ሁኔታ እስኪ ትንሽ ባጭሩ ንገረኝ።
እሺ፣ ስሜ ከድር ነው። አቶ ከማል ሽፋ አባት የተወለድኩ፣ እናቴ ፋጢ አህመድ፣ ወይዘሮ ፋጢ አህመድ ከምትባል እናት ነው የተወለድኩት። አካባቢ ላይ ያው የተለያዩ ብሔርና የተለያዩ ሃይማኖትም እንዲሁም ባዕድ አምልኮ፣ ከፍተኛ ባዕድ አምልኮ የሚካሄድበት አካባቢ ነው ያደግኩት። እና ያው እስልምና የሙስሊም ቤተሰብ ነው በዋናነት የሙስሊም ቤተሰብ ዘር ማንዘር አጠቃላይ ሙስሊም ነው። ከእስልምና ከሙስሊም ቤተሰብ ነው የተወለድኩት። እስከ ወጣት ማለት እስከ ጉርምስና እድሜ ድረስ የእስልምና ሃይማኖት ማለት እንትን በሚሉበት እንደ ማንኛውም ሙስሊም ያው ጾም ያለው ያው ሰግድም ነበረና ከዛ ግን ቁርአን ያው ለመቅራት ወደ እንትን በሄድኩበት ጊዜ እውነት ለመናገር እኔ ምንም አይገባኝም ነበር። እንደውም እኔ ፈጣንና ጎበዝ የምባል ነበርኩኝና በሃይማኖቱ ላይ ግን ቁርአን ላይ ምንም ነገር እንትን ሳይለኝ ነበር የምወጣው። ለምን እንደሆነ አላውቅም። ያው ትንሽ አሁን ላይ እግዚአብሔር ለራሱ ያዘጋጀኝ ነው ብዬ ነው በአሁኑ ሰዓት ለራሴ መልሴ ያገኘሁት። እና እስልምና እንደዛው የኖርኩት በእስልምና ቤተሰብ እስከ ወጣትነት የኖርኩት ማለት እስከ ጉርምስና እንደዛ።
እሺ ወንድማችን፣ በእስልምና እያለህ ቁርአን እንደው ምን ያክል ቀርተሃል? ቁርአን ማለት ያው እንደጀመርከውና ብዙም እንደማይገባ ነግረኸኛልና ትንሽ ገፍተህበት ነበር ወይስ ብዙም አልሄድክበትም?
ምን ብዙም አልሄድኩበትም። ማለት በቃ ምንም ሲሄዱላ በቃ የተለየ ስሜት ነበር የሚሰማኝና በዛ የተነሳ በቃ ይቅርበት ሁሉ አይነት ነገር ተብዬ ነው እንደውም ያቆምኩት በቤት ራሳቸው ማለት ነው።
እንደው ግን ምክንያቱን ታውቀዋለህ? ማለት እንደዚህ እንደው አልገባህ ያለው አረበኛ መሆኑ ነው ወይስ እንደው ዝም ብሎ እንዲሁ?
እኔ እንዲሁ የሚገርምህ ነገር እኔ አሁን ላይ ነው እንጂ ምናልባት አልገባ ያለኝ ያው እግዚአብሔር ራሱ ነገር ስላለው ነው ብዬ ነው እንጂ በወቅቱ በነበረኝ ነገር እኔ ማንኛውም እንደውም በጣም ፈጣን መባል ልጅ ነበርኩኝና እኔ እንትኑ ላይ ቁርአኑ ላይ ምንም ስገባ ሁላ በቃ ጥሩ ስሜት አይሰማኝም። የሚገርም ወደ እንትኑና ያው ታናናሾቼ ቀርተዋሉ። እኔ ግን በዚህ ጉዳይ ላይ እንዴት እንደሆነ አላውቅም። ታናሽም ጭምር ይቅርታ፣ ታናሽም የኔም ታናሽም ጭምር እንደዚህ አይነት ስሜቶች ነበሩን። ሌሎቹ ግን ቀርተዋሉ።
እንደ በወቅቱ በእስልምና እያለ ስለ ክርስትና ምን አይነት አመለካከት ነበረ? እኔ ለምሳሌ የኔን ተሞክሮ የኔን የምስክርነት ሰምተው ይሆናል። ከባድ ጥላቻ ነበረ ለክርስትናው። ይሄ በእርግጥ የኔን ብቻም አይደለም አንተ ጋርም ሊኖር እንደሚችል ገምታለሁ፣ አላውቅም። አሁንም ጭምር በምስክርነት በሰጠሁበት ጊዜ comment ላይ ብዙ የጥላቻ ስድቦች የሚናገሩ ሙስሊሞች አያለሁ እና ያ ስሜት እኔ ጋር ነበረ። አንተ ጋርስ እንደዛ አይነት ነበረ? እንደው ለክርስትናው ለክርስቲያኖች ያለ አመለካከት ምን አይነት ነበር?
ቅድም እኔም እንዳልኩህ ይሄ አኗኗራችን የዝቅተኛ ቤተሰብ አኗኗር ከብዙ ግቢ ውስጥ ነው፣ ብዙ ነዋሪ ባለው ውስጥ ነው የምንኖረው ነው እና በአብዛኞቹ ክርስቲያኖችም ስለነበር መጀመሪያ አካባቢ እንደዚህ አይነት ስሜቶች አልተፈጠረም። ወይ ምናልባት ለእኔ ወይ የማይነገረኝ ነገር ተብሎ ሊሆን ይችላል እንጂ ግን እያደግኩ ስመጣ ግን ማለት ከቃላት እኔ ጥላቻውን ያልነበረኝ በኋላ ግን እንድጠላ ስለ ክርስትና ከቤተሰቤ ጀምሮ መጥፎ መጥፎ ወገንተኝነት፣ ልብህን አትስ ለካፊር፣ ካፊር ጥሩ እንዳልሆነ ምናምን ነገር በሚገለጸው ነገር ነው እኔ እንደውም ወደ ክርስትናው እንድሳብ ያደረገኝ። እነሱን በመጥላታቸው የጠሉበት ምክንያት ነው እኔ እንደውም ወደ ክርስትናው እንድሳብ ያደረገኝ፣ እንደውም ከእስልምናው እንድወጣ ያደረገኝ የክርስትና ጥላቻቸው ከፍተኛ ስለሆነ ነው።
እንደው ምን የተለየ የምታስታውሰው ነገር አለ? ማለት ያው ካፊር ናቸው። ለምሳሌ እኔን ስነግርህ ሰው ያመልካሉ፣ ሶስት አምላክ ያመልካሉ። ኦርቶዶክሶች ደግሞ ያው አንተም አሁን ኦርቶዶክስ ስለሆንክ ስለ ኦርቶዶክስ ደግሞ እንጨት ያመልካሉ ታቦቱን ማለታቸው ነው። እንዲህ እንዲህ አይነት ነገር ይነገርን ነበረ እኔ በእኔ በኩል ማለት ነው። በአንተ ጋርስ ምን ይሉ ነበር? ማለት አሁን አንተ እንደነገርከኝ ከእስልምናው እንደውም ለመውጣት እነሱ የሚያሳዩ በክርስትናው ላይ ያለው ጥላቻ ነው ብለኸኛል። እና ምን ምን ይሉ ነበር የምታስታውሰው እንደው?
አዎ በጣም የሚገርመው ግን ከ19 ከ20 ዓመት በፊት ስለነበረ ነው እንጂ የሚገርመው ነገር ያው ጊዜው ሩቅ ስለሆነ እንጂ ይሄ አሁን ያልካቸው ነገሮች ይላሉ እና ራሱ የሰው ልጅ ሲወለድ ሙስሊም ነው፣ ከዛ በኋላ ክርስቲያን የሚሆነው የሚል አስተሳሰብ ምን አይነት ነገር ነበራቸው አላቸው ነው እንጂ ያው ክርስትና የሚጠመቁት ለዛ ነው። ሙስሊም ነው ሲወለድ፣ ከዛ በኋላ ግን ሲጠመቅ ክርስቲያን ይሆናል የሚልና ይህ ስዕል የሚሰግዱ እንደገና አሁን ያልካቸው ነገሮችም አሉ። ይሄ ድንጋይ የሚስሙ፣ ድንጋይ የሚሳለሙ፣ ለሰው የሚሰግዱ፣ ለስዕል የሚሰግዱ ይሄ በቃ ያው አለው። በአብዛኛው እነዚህ ነገር ለማጣጣል የሚጠቀሙባቸው በርካታ ነገሮች አሉ። ያው የምናነሳቸው እኛ ራሳችን የምንነጋገራቸው ግልጽ የሆኑ ነገር ሌላውም ላይ የደረሰ ነገሮችን እንደገና እቺ ብዙ ጊዜ ደግሞ መፈክር የምትሆናቸው ወቅቱ የነበረው አላህ አድነን የሚለው ቦታ ላይ ያው አላህ ይላል እኮ እና ቄሷ እሷ ጋር ሲደርስ ራሱ ዝለሏት ነው የሚለው አላህ የሚለውን ነገር እና ሚስጥሩ ያለው እዛ ጋር ነው። እና ያው እስልምናው ትክክለኛ ነው። እነዚህ እስልምናን በቃ እስልምናን እንደማይወዱና እስልምና ላይ ከፍተኛ ጥላቻና እስልምናን ሁላ ለማጥፋት እንደሚደሰቱ ነው የሚገለጽ የነበረው። እና ያው እርግጥ ያው ሁሉም የሚለው ያው ኦርቶዶክስን ስዕሉን ያው ለስዕል የሚሰግዱ የሚለውን ነገር እነዚህማ የተለመዱ ናቸው አሁንም እስካሁን ድረስ ማለት ነው።
አዎ ትክክል ነህ። የእኔ ራሱ አሁን መጀመሪያ አካባቢ ላይ እንዳልኩ ይሄ ማህበራዊ ኑሮ ያስተሳስራል እና የሆነ የተጣበቀ ቁርኝነት ነው የሚኖርህ። ማለት አብዛኛው ያልተማረው ሙስሊም ማህበረሰብ አንድ ሆኖ ይኖራል። ግን ትንሽ ቁርአን እየቀራ እና ትንሽ አወቅን የሚሉ ሰዎች እንደው ለመኖር ሲባል ከአካባቢው ጋር የሆነ አንድነት ቢፈጥሩም እንኳን በውስጥ ግን ልጆችን ቅድም የነገርከኝና አሁን ቅድም የነገርኩህንና አንተ የነገርከኝን አይነት ነገሮች እየሰሙ እንዲያድጉ ያደርጋሉ።
ግን አብዛኛው እንዳልከው በማህበራዊ ኑሮ እርስ በርስ ስለተሳሰረ ያው ከባባድ ነገር ብዙ አይመገብም ማለት ይቻላል። ምን ያክል ጊዜ ነው በእስልምና የቆየኸው? ማለት ያው የተወለድከው በእስልምና ውስጥ ነው እንደነገርከኝ፣ ቤተሰቦችህም በእስልምና ውስጥ ነው ያሉት፣ በዛ ውስጥ ነው የተወለድከው። አንተም እስከ ስንት ዓመት ድረስ ነው በእስልምና ውስጥ የቆየኸው?
እና እኔ አሁን እድሜ ወደ 40ዎቹ ነው ያለው በአሁኑ ሰዓት ላይ ያለው እና እድሜ አሁን ግማሹን በለው ማለት ያለውን ነገር በቃ እስከ 20 ዓመት ምናምን አካባቢ ድረስ በእርግጠኛ ነኝ እኔም የሙስሊም ቤተሰብ ልጅ ነበርኩኝ። ግን ከዛ በፊት ግን ይሄ በጥላቻው ጀምሮ ግን ውስጤ ገለልተኛ ነበር የተወሰነ ጊዜ ላይ ውስጤ ከእስልምናው በጣም ማለት አሁን እንደውም እግዚአብሔር ከእኔ አውጣልኝ ብዬ ስለጠየቅኩት ይሆናል የሰረዘልኝ ከአይምሮ ላይ እንጂ ወደ ከኦርቶዶክሱ ከመጣ ልክ የእነሱ ስሜትን የሚሰማኝ ነበር። እስልምናን በጣም በጥላቻ ነበር የማየው ከነ ቤተሰቤ ጭምር ማለት በጣም ነው መጣላቸው ሁላ ብዬ መጥፎ ቃላት ብላ እንዲህ ሳወጣ ለራሴ ታወቀኝና በዛ ምክንያት ነው እንደው ከውስጤ እንዲሰርዝልኝ እንትን ያልኩት እንጂ ያው ጉርምስና እድሜ በወጣትነት እድሜ በ20 አካባቢ የወጣሁት።
ይገርማል። 20 ዓመት ያው ከኔ ጋርም ተመሳሳይ ነው። እኔ እንኳን 20ውን አልደፈንኩትም እንጂ 19 አካባቢ ላይ ነው የወጣሁት። እሺ ወደ ክርስትናው እንዴት ልትመጣ ቻልክ? ለመውጣትህ እስከ እስልምና ምክንያት የሆነ ነገር ምንድን ነው? የሰበከህ ሰው አለ?
እኔ ክርስትናውን እኔ የሰበከኝ የለም እና ግን ከዛ በፊት ግን እስልምና ሆኜ የክርስትና ጥላቻቸው ያው እኔን ወደ ክርስትና እንዳያደርገኝ ቆም ብዬ ገለልተኛ ሆኜ አይ ቅድም እንዳልኩ አይቻለሁኝ እና ሳይ በወቅቱ እንደውም ከኦርቶዶክስ ይልቅ እንደዚህ ጴንጤዎች ምናምን በጣም ትሁት ናቸው፣ ታማኝ ናቸው። በቃ ስለነሱ የሚነገረው ነገር በጣም ከፍተኛ ነበረ እና ወደ እነሱ ነበር እንደው ከክርስትና በፊት ወደ ጴንጤነቱን ተስቤ ወደዛ ሄጄ ነበር እና እነሱን ሞክሬ ነው ማለት ሞክሬ የተወሰነ መዝሙራቸውን ምን ስብከታቸው ሁሉ ነገር በቃ እያንዳንዷን ነገር ወዲያው ነው በቃ ያዝኩትና የእነሱም መነሻውም መድረሻም ያለው ነገር ነውና የእነሱን ትቼ ደግሞ ክርስትናውን በአጋጣሚ እኔን ከዛ በፊት ግን አንድ ልጅ ነው ወደ ጸበል ይሄ ልጅ ብሄድ ምናምን በህይወቴ ላይ የሆነ ነገር ደርሶ ነበር። የምሰራው ስራ ማለት እኔ ስፖርት ውስጥ ነበርኩኝና በስፖርት ውድድር ውስጥ የደረሰብኝ አደጋ ነበርና አደጋ ማለት ያው እጅ ትከሻ ላይ ተደጋጋሚ ወልቅ ነበርና እና በዛ ምክንያት ነው ከስፖርት ተገልዬ የወጣሁትና ያን ማሳየው ያክት የነበረው ምናልባት ክርስትናን የሚያውቀኝ ስለነበር ይሄ ልጅ እስቲ ለማንኛውም ለምን ጸበል አይሄድም በቃ ቀጥታ ሳይሆን የተናገረ የሆነ ቦታ ልውሰድህ ሲለኝ እሺ እሺ አለኝ። እንደውም ጓደኛዬ ነው ይዘኸው ሂድ ምናምን ነገር አለው። እንደውም ስራ ነው የመሰለን የነበረው ልጁ ስራ ስለሚሰራ ስለነበረ ማለት ነው። እኔም ደግሞ ያን ስራ ትቼ ስለነበር በእንደዛ አይነት አንግልት ነው። ከዛ ና ብሎኝ ዝም ብሎኝ ጸበል ቦታ በንጋት ይዞኝ ሄደ። እሱ አንድ ቀን ሁለት ቀን ያሳየኝ። ከዛ በኋላ እኔ እዛ ቦታ ላይ መሄድ ጀመርኩኝ። ከዛ በፊት ግን እንደ እንትኑ ክርስትናውን ግን ወደ ኦርቶዶክሱ እየተሳብኩ ነበር እና እዛ ጸበል ቦታ ላይ ደግሞ ትምህርት አለ። ከጸበል በኋላም ያስተምራሉ እና ህይወቴ ላይ ቅድም እንደነገርኩ በእስልምናውን ቤተሰብ ብኖር አካባቢ ላይ የባዕድ አምልኮ በጣም ብዙ ተከታይ ነበረ። ጎረቤትም ምን ምን እያሉ በጣም አስጠያፊ ነገሮችን እየሰማሁ ስላደግኩ እዛ ቦታ ላይ ሲሄድ ያን ህይወት አየሁት። እንደዛ የሚፈራው እንደዛ የሚረጋገሙት የሚሳደቡበት የነበረው ነገር እዛ ጋር ምንም አለመሆኑና የሚንጫጫ ነገር እንደሆነ ሳይ ለራሴ ደነቀኝ። እኔንም ደግሞ እንደዚህ አንዳንዴ ዝም ብሎ የሚከልለኝ ነገር ነበረ። ዝም ብሎ በቃና በሕክምና ሳይሆን ጭልም የሚልብኝ ነገር ነበረ። በዛ ጸበል ሲሄድ እኔንም በዛው መዳን ጀመርኩ። ልጁ አንድ ቀን ሁለት ቀን ያሳየኝ፣ እኔ ግን በዛ መከታተል ጀመርኩ። ከዛ በኋላ ትምህርቱንም እዛው እከታተላለሁ፣ እዛው እጠመቃለሁ። በቃ እኔ በዛው ነው በቃ ያመረርኩትና እዛው እዚህ ምክንያት ከዛ ዳንኩኝ፣ እኔ ተፈወስኩኝ። ያ በጣም የሚከለኝና አሁን ለመግለጽ ራሱ ቀላል ሊሆን ይችላል እንጂ ከባድ ነበረ እና እየሄድኩ እያለ ነበር ዝም ብሎ የሚከልለኝ የነበረው ጭልም ይልብኝ ነበረና ያን ነገርን ዳንኩኝ። በዛ ኦርቶዶክስም በዚች ምክንያት እያልኩ እያልኩ ገባሁ ነው መነሻዋ ቀናት ለማለት ነው።
ይገርማል። ያው አንተ እንግዲህ በግልጽ ተገልጦ ነው ማለት ነው እንግዲህ የሰበከህ። ከዚህ በላይ ምን አለ? ሰው አይንን የመሰለ ነገር ጉዳት ደርሶበት ከጉዳቱ ሲፈወስ ትልቅ እንደ ምስክርነት ማለት እንደ ማስረጃ ነው። ዛሬ ባለፈው አንድ ፕሮግራም ሰርቼ ነበር፣ አይተው ከሆነ ዩቲዩብ ላይ አላውቅም። የክርስቶስን አምላክነት ዛሬም ጭምር ዲያብሎስ ይመሰክራል፣ አምላክነቱን ይመሰክራል። ተገዶ ስሙ ሲጠራ ደንግጦ ይሄዳል። አይናቸው የተጋረደ አይናቸው ሲበራ እናያለን። ሽባ የሆኑት ቆመው ሲሄዱ ብዙ ታምራት በአይናችን እያየን ነው። ይሄ ሁሉ አምላክነቱን ይመሰክራል። ከዚህ በላይ ምስክርነት የለም። እግዚአብሔር በመጽሐፍ ቅዱስ ለፍጥረቱ ይታወቅ ዘንድ ፍጥረቱን እንደ ወደ እሱ መድረሻ መሸጋገሪያ መንገድ አድርጓቸዋል። በቃ እግዚአብሔር መኖሩን እንድናውቅ ፍጥረቶቹ ምስክር ናቸው። ልክ እንደዚሁ ደግሞ ኢየሱስ ክርስቶስ አምላክ መሆኑን ደግሞ ለመረዳት ለምስክርነት ደግሞ የስሙ ኃይል ሲሰራ ታየዋለህ እና ላንተ የገጠመህ ትልቅ ማስረጃ ነው። ግን እንደው አሁን ትንሽ ከበድ ይላል ማለት ያው በእስልምናው እንደቆየ ሰው ነው የምጠይቅህ። ማለት እንዴት ተረዳኸው የክርስቶስን አምላክነት? ብዙ ጊዜ አሁን ቅድም እንደተነጋገር ነው ሰውን ነው የሚያመልኩት ክርስቲያኖች ይባላል እና ይሄን እንዴት ተረዳኸው? እንደው የከበደህስ ነገር ነበር? እንደው ከሚስጥረ ስላሴም ጋር ተያይዞ እስኪ የምትነግረን ነገር ካለ።
የሚገርመው ነገር አሁን ቅድም እንዳልኩ አንተ አንስተኸዋል። አሁን ምንድነው አንዷን ቃላት ራሱ ብናነሳው ብዙ ሰፊ ይሆናል። ጥቅል ነገሩን ልንገራችሁ በሚል እንጂ ቅድም አንተ ራስህ ገልጸኸዋል። አጋንንት ራሱ ይመሰክራል፣ እኛንን ማን መሰክርለት? እኔ አሁን ጸበል ቦታ ያኔ አቃጠለኝ ምናምን ነገር አለ። የማን ስም ነው ያቃጠለው? የኢየሱስ ክርስቶስ ስሙ ነው የሚያቃጥለው። ኃይል እንደሆነ እኮ እዛ እንዳልከው እኮ በመንፈሱ ራሱ ለእግዚአብሔር ልቦና ከከፈተልህ በመንፈሱ በሚለፈልፈው አንተን ራስህ ወንጌል ነው ብዬ ነው የማስበው። ገባ? የኢየሱስ ስም አቃጠለኝ፣ እናቱ ስም አቃጠለኝ ይላል። ስለዚህ እሱ አቃጠለኝ ካለ ደግሞ ቅድም እንዳልኩህ ደግሞ እኔም ደግሞ የበለጠ ደግሞ ወደ ኦርቶዶክሱ ስገባና እዛ ጸበል ቦታ ላይ የሚደረጉ እንዲገባኝም ደግሞ ያደረገው ራሱ እግዚአብሔር ነው የሰራብኝ። እኔ መጀመሪያ ፍቅሩ ነው ያደረብኝ እንዳልኩ። ግን ከዛ በፊት ግን የቅዱስ ገብርኤል ወዳጅ ነበርኩኝ። በጣም ቅዱስ ገብርኤልን እወዳለሁ። እንደ ይሄን ነገር ሳልነግራችሁ ነው እንትን ያልኩትና ቅድም እንደጠቀስኩላችሁ ስፖርት ውስጥ በነበርኩም ጊዜ በቃ የእሱን ስም ጠርቼ ነው የሚሄደው ምናምን እንደዚህ እንደዚህ አይነት ነገሮች ናቸው። እና ከዛ እኔ የጠየኩትን ነገር ምንም ነገር ጠብ ብሎ አያውቅም። Even እንኳን ቤተሰብ እንኳን በሚታመም ሰዓት ከፍተኛ አደጋ ወንድሜ እንኳን ከፍተኛ ህመም ደርሶበት በቃ ሊሞት ነው ተብሎ እኔ ያው እነሱ ለማያምን ሁሉም ነገሩ ጨለማ ስለሆነ ነው እንጂ በእኔ በስተስዬ ተውላ ድኗል። የዚህን ያህል ደረጃ ለእኔ ብዙ ነገር አድርጎልኛል መጀመሪያም ማለት ነው። እና የእሱን ፍቅርም ስለነበረብኝ ወደ ኦርቶዶክስ ጋር እኔ እንደውም እሱ ጎትቶኝ ያመጣኝ ይመስለኛል። እንደኔ የገፋኝ በቃ እዛም ሆኜ ቅዱስ ሚካኤል የመላእክት አለቃ ነው ሲባል የቅዱስ ገብርኤል ፍቅሬ ደግሞ ከፍተኛ ስለነበር ቅናቱ ላይ ይሰማኛል። እንዴት አለቃ ይሆናል አለቃ ገብርኤል ነው የሚል አይነት ስሜት ሁላ ነበረብኝ በወቅቱ እውቀቱንም ሳይኖረኝ። እና በኋላ ወደ እንዳልኩ ጸበል ቦታ ስመጣ አካባቢ ላይ ይሄ ጥንቆላ ምናምን የነበረ ነገሮች ነበሩ። ጥንቆላዎቹን እዛ ጋር አምጥተው ያስረከቡ አሉ። እኔ አውቃቸዋለሁ እያንዳንዱ ነገር። ያው አካባቢ ላይ ብዙ ጠንቋዮች ስለነበሩ እኛም እንገባ ስለነበር እንደ መጫወታም ብለን የሆነ ድግስም ሲኖር ገብተን እንበላ ነበር እዛ አካባቢ ላይ። እና ስናየው ይሄ የሚለብሱት መቅረቢያ ነገር አለ እንደሚጠመጥሙት የአንካሴው ይሄ ድብ መደብድ የሚደበድቡት ምናምን ነገር ያለውን ነገር ተሰቅሎ አየሁት። ከዛ በኋላ እዛው አጋንንቱም ደግሞ ሲናዘዝ እኔ እንደዚህ መንፈስ ነኝ፣ እነሱ እንደዚህ ጠቋር እንደዚህ ግደልሽ፣ አንቺ ዘርሽን ያጥፋው አዳር ሞቴ ምናምን እነዚህ ስማቸውን የማውቀው ገና በልጅነቴ ነው። እኔ ምን ያህል stress አድርጎኝ እንዳደኩ እንኳን እኔ ነኝ የማውቀው ወደ ክርስትና ከገባው በኋላ። እና ያን ነገር ሲዋረድ ሳይ ትክክለኛውን እንደሆነም ለእኔም ገለጸልኝ። እና ምንም የሚገርመው ነገር ምንም ንቅንቅ አላለኝም። ክርስትናንም ደግሞ ሳየው እንኳን ያኔ አይደለም አሁንም ተቀዝፎም ተምረው የምታልቅ ሁሌ አዲስ ነው፣ ሁሌ አዲስ ነው ኦርቶዶክስ ጋር። እና ስለዚህ እኔ ኦርቶዶክስን እንትን ለማለት እንትን የለኝም ማለት ጊዜም አልወሰድብኝም። ከዛ ግን የእናቱ የእመቤታችን ፍቅር ነው ያደረብኝ። አሁን ደግሞ ወደ እሷ እያስበለጥኳት መጣሁ። እኔም እንደሆነ አላውቅም። ደግሞ ወደ እሷ መሰሳብ ደግሞ ወደ ልጇም እንደዚህ ደረጃ በደረጃ የሳበኝ የተሳብኩ ይመስለኛል። እና ከታች ወደ ላይ ነው የወጣሁት ብዬ ነው የማስበው። ከዛ ኢየሱስ ክርስቶስን ምንም ነገር አላቆም ነበር ረዥም ጊዜ ብዙም ስለሱ መስማትም እንትን አልነበረኝም። ስለ እናቱ ስለ መልአክ ቅዱስ ገብርኤል ምናምን ነበረ። ከዛ ደግሞ ስለሱ ደግሞ ደረጃ ጠብቆ ደግሞ ወቅቱን ጠብቆ ደግሞ እንዳውቅ አደረገኝ።
ራሱን የመራኝ ብዬ ነው ማስበው። እኔ አሁን ሌላ እንደዚህ እንደዚህ ብሎ በእንትን ያስተማረኝ ብዙም ሰው የለም። ያው መድረክ ላይ ስብከቱን ከሰዎች ጋርም ግን ማወያየትና ማውራት እወዳለሁ እና በዚህ መልክ ነው በጥቂቱ እንትን ያልኩትና ረጅም ነው። አሁን ቅድም ያልኩት ጸበል ቦታ ላይ ምናምን ያለውን ነገሮችን ወደዛ ክርስትናውም ከመግባቴም በፊት ያኔ በስሜት ሌላ ደግሞ ክርስትናውም ደግሞ የበለጠ እንደወደው የሚያደረገኝ ኦርቶዶክስ በቃ ወዲያው ስሜታዊም ሆኜ መጀመሪያ ክርስትና ልነሳ የሚል ነገር ሳቀርብ አንድ ልጆች ልክ ነበር አባት ሲያናግሩ አሁን ሮጦ እንደመጣ ሮጦ መውጣት የለበትም፣ ስለዚህ መማር አለበት ብለውኝ እንደውም የተወሰነ ጊዜ ጊዮርጊስ ትምህርት ጀምሬ ነበር። ትምህርት የሃይማኖት ትምህርት ማለት ነው። እና ትንሽ የመጽሐፍ ቅዱስ ጥናት የሚለው ለእኔ በሰንበት ትምህርት ቤትም በምንም ከዜሮ ስለሆነ ሌላ ጥርጣሬ ውስጥ ይከተኝ ጀመረና አቅሜ ጋር ሊሄድ አልቻለም በወቅቱ ከነበረኝ ከኔ አቅምና በዛ ምክንያት አቋረጥኩት። ለምን ሌላ ነገር እሱን ተውኩና የመድረክ ትምህርትን የስብከቶችን እየሰማሁ በእንደዛ በእንደዛ እንትን አነስኩኝ። ከዛ በኋላ ግን ስለ ቅዱሳኖች ስለ ሁሉም ነገር አሁን በፍቅር ነው ሁሉም ነገር የምወደውና ለእኔ ከአንደበቴ ላይ ይልቅ ልቤ ላይ ነው የሰራብኝ ክርስቶስ ብዬ ነው የማስበው ለእኔ።
የሚገርም ነው። አሁን ያነሳኸው ነገር ይሄ በወቅቱ የትምህርት ስትጀምር ይሄ ማለት አንተ ከነበርክበት ሁኔታ አንጻር ትንሽ ጠንከር አለ ብለህ ነበር እና ትክክል ነው። ቅዱስ ጳውሎስም ለሕፃናት እንደሚገባ ወተት ከዛ ጠንከር ጠንከር ያለ ነገር በደረጃ ይሰጣል ብሎ ነበረ እና ትክክል ነው። አሁን አንተ የምትነግረን እሱን ነው እና መጀመሪያ ያኔ ትንሽ ከበድ ብሎ የነበረ ወደ ስብከቱ ገባ፣ ተመልሰ ደግሞ ተማርከው ይመስለኛል። እንደዛ ነው ያልከን። ሌላው ደግሞ ስለ እመቤታችን ያለውን ፍቅር ስትነግረኝ እንግዲህ ድንግል ማርያምን አለመውደድ አይቻልም። እንደውም ብዙ ጊዜ አነሳቸዋለሁኝ፣ ታሪካቸውን አንተም ታውቅ ይሆናል። እጨጌ ዕንባቆም ወይም ደግሞ አቡ አልፈታህ የሚባሉ የመናዊ ሙስሊም ነበሩ። በእስልምና የተማሩ ናቸው። ብዙ ቋንቋ የሚያውቁ ናቸው። ወደ ኢትዮጵያ መጥተው ታውቅ ይሆናል ታሪኩን። የደብረ ሊባኖስ መንኩሰው ማለት ነው። ከየመን ኢትዮጵያ፣ ከኢትዮጵያም ደብረ ሊባኖስ፣ ደብረ ሊባኖስም መንኩሰው መንነው ክርስትናን ተቀብለው ማለት ነው። የደብረ ሊባኖስ አበምኔት ሆነው እጨጌ ሆነው፣ በዛን ጊዜ የደብረ ሊባኖስ እጨጌ መሆን ማለት ጠቅላላ የኢትዮጵያ ገዳማት በሙሉ አስተዳዳሪ መሆን ነው። የአሁኑ ጳጳስ ልትለው ትችላለህ፣ ፓትሪያርክ ልትለው ትችላለህ። እና እስከዛ ድረስ የደረሱ ነበሩ። እኒህ አባት ወደ ኢትዮጵያ ከመጡ በኋላ ግር ሲላቸው ምን ነበር ያደረጉት? አንድ ጊዜ ገድላቸው ላይ ያለ በእመቤታችን ስዕል ስር ተደፍተው ተንበርክከው ወደ እመቤታችን ነበር የጸለዩት። ምን ብለው ጸለዩ? አንቺ በእኔ በነበርኩበት በእስልምና ውስጥም ከሴቶች ሁሉ የተለየሽ ነሽ፣ በክርስትናውም እንደዛ ነሽ። በቃ ጥበቡን ግለጭልኝ ብለው ነበረ። እውነተኛውን መንገድ አሳይኝ በቃ ብለው ነበር የጸለዩት። እና ለእመቤታችን የነበራቸው ፍቅር የተለየ ነው። እሱን ያስታወሰኝ ወንድሜ፣ እሱን ለማለት ፈልጌ ነው። እንደ ወደ አሁን ወደ ፕሮቴስታንቱም የመሳብ ነገር እንደነበረ ነግረኸኛል። እንዴት እንደው ከዛ ልታመልጥ ቻልክ? ማለት እንዴት ሳይወስዱ ቀሩ? ምናልባት ከጸበሉ ጋር ተያይዞ በጸበሉ ያየው ተአምር ያፈውሱ ነው ወይስ እንደው አስተምሮቱን ለማየት ሞክረህ ነው?
እኔ እንደዚህ በአንዴ አይደለም የምሳበው፣ ነገሮችን ቆመ ብዬ ነው ማየው እና እነሱንም ጥልቅ ብዬ ሳይሆን አየኋቸው፣ ትምህርቱ ናቸው ምናምን ስል በቃ ዝም ብሎ እርባና ቢስ እንደሆነ ማለት መሰረት የሌለው ነገር ያለው ነገር ያው ጩኸት ብቻ እንደሆነ ነው ለእኔ በወቅቱ የታየኝ እና መነሻቸውንም መድረሻቸው የሚታወቅ ነው። የነሱ ምን ይጀምራሉ ምን ይጨርሳሉ ግልጽ የሆነ ነገር ነው እና ከዛ ነው በቃ ይሄ ሃይማኖት ለእኔ ወዲያው ነው። ያው እኔ ግን ቅድም የምልህ ነገር ከእውቀት ሳይሆን እኔ እግዚአብሔር ራሱ ስለመራኝ መሰለኝ እና ይህን ሃይማኖት ብዬ ደግሞ ቆም ብዬ ከሆነ ጊዜ በኋላ ነው ይሄን ልጅ እኔ የላከልኝ። ከዛ በኋላ ነው እኔ በዛ ምክንያት ወደ ኦርቶዶክስ ጋር አስተምህሮቱ ስለምንም ነገር ስል መልስ አላት። ስለምጠይቀው ጥያቄ መልስ አላት። ስለ እያንዳንዱ ነገር መልስ አላት። እነዛ መልስ የላቸውም። አንዳንድ ነገሮችን ስጠይቃቸው በወቅቱ የነበረውን ነገር ብዙ መልስ የላቸውም እና በዚህ ነው አንደኛ ሙሉ ሃይማኖት ኦርቶዶክስ ተዋህዶ ስለሆነች የሚል ወደ ኦርቶዶክስ አለምንም ጥርጥር እነዛን ስላየኋቸው በከፊል ወደ ኦርቶዶክስ ገባሁ።
ያው ጥምቀት ለድህነት የስጋ ፈውስ የምታገኝበትን ጥምቀት መጀመሪያ እንደተጠመቅክ ነው የነገርከኝና ያው ከውሃና ከመንፈስ ደግሞ ካልተወለደ በስተቀር የእግዚአብሔር መንግስት ሰው ሊወርስ አይችልምና የእግዚአብሔር ልጅነት የምታገኝበትን ክርስትና ስትነሳ የነበረው ሁኔታ እንዴት ነበር? አንተስ እንዴት ተቀበልከው? ያው እኔ የራሴን ስሜት ስለማውቀው በ19 ዓመቴ ነው እኔ ክርስትና የተነሳሁት። አንተም በዛው አካባቢ ነው እድሜህና የነበረው ስሜት ምን ይመስል ነበረ? ቤተሰቦችህስ ይህን ነገር እንዴት ተቀበሉት? በአካባቢውስ የደረሰብህ ነገር አለ? ያው የሚጠበቅ ነገር ነው። ከእስልምናው ወጥቶ አንድ ሰው ወደ ክርስትናው ሲገባ ብዙ ነገሮች አሉ። እኔ ያው በአካባቢው ስላልነበርኩ የደረሰብኝ ነገር የለም። ቆይቶ ግን ያው ስድብና ማሽጓጠጡን አግኝቼዋለሁ። አንተ ጋር የደረሰብህ ነገር ነበር? ስሜቱስ እንዴት ነበረ?
አዎ፣ ክርስትናውን እኔ በነገራችን ወደ ኦርቶዶክስ ቅድም እንዳልኩ ሀያዎች ውስጥ ከእስልምና በቃ አጠቃላይ ስወጣ ነው። በመሀል ላይ ጊዜያቶች ነበሩ። ያው ቅድም ወደ ጴንጤ የእፎይታ ጊዜ ያላል የማሰቢያ ጊዜ ምናምን ይታል ብዙ ጊዜ ወስዶብኛል ወደኋላ ወደ ክርስትናው ለመጠመቁም እንደገና ደግሞ ትምህርቱ ስር ተብሎ ከአንድ ከ4 ዓመት ከምናምን ከ5 ዓመት በኋላ መሰለኝ ራሱ የተጠመቅኩት፣ ማለት የልጅነት ጥምቀቱን የተጠመቅኩት ማለት ነው። እና ጊዜ ወስዶብኛል። ግን ክርስትና ከመነሳቴ በፊት already ክርስቲያን መሆኑ የመጀመሪያ ታወቀ። ይሄ ያለውን ነገር የክርስትና ነገር ነው። ጾም አለው፣ የሚደረጉ ነገሮችን አደርጋለሁ ክርስትናም ከመነሳቴ በፊት። እና ክርስትና በተነሳው ሰዓት በቃ የኔ መጀመሪያም ክርስቲያን መሆኔ መጀመሪያ በቃ ተደምድሟል። ግን ያኔ ክርስትና ግን ገባ ሲባል ራሱ የክርስትና ጥምቀቱን ሳልወስድ በፊት ነው ብዙ ፈተናዎች የነበሩት። እና ፈተናዎቹም ያው ከቤተሰብ ይጀምራል፣ ከዘመድ ይጀምራል፣ አካባቢም ይጀምራል። ያው በተለያየ በቀጥታ ምናልባት የነበረኝን እድሜና የነበረኝም ሁኔታ ትንሽ ተዳፍረው እኔ ላይ ሌላ ጥቃት ለማድረስ የሚችሉበት condition ላይ ስላልነበሩ ስላልተመቻቸው ሊሆን ይችላል ብዬ ነው የማስበው። ግን ከቤተሰብ ስጀምር ዘመድ አዝማድ ተሰብስበው ብዙ ነገር አንዴ በተኛውበት ነው የመጡብኝና ጠዋት ላይ ከዛ በኋላ ነው ብዙ ነገር ነው የተናገሩት። እንዲሁም ማአት ነገር ነው። ከዛ ውስጥ ግን ቅድም የነገርኳችሁ ነው ዘለላት ዘለላት የሚለውን በማሽሟጠጥ ነው፣ በማስረዳት በእውቀት እንኳን አይደለም፣ ጥላቻ ነው ለእኔ ራሱ ሲነግሩኝ የነበረውና ለምን ወደዛ ሄድክ፣ ከእናትህ ጋር በሁለት ቢላ ለምን ትበላለህ፣ እንዴት ይሆናል ምናምን የሚል ጥያቄዎች ነው የጠየቁኝና ረጅም ሰዓት ነው ለእነሱ መመለሱላ ድካም ነው ማለት ድካም ብቻም ሳይሆን ምንም የማይጠቅም ስለሆነ ነው። እኔ ዝም ብዬ ሌላ ሌላ ነገር አውርቻቸው እንትን ያልኩት እና መጨረሻ ላይ ሀያቴ ናት ተውት በቃ ምንም ምንም ሆኖ በጤናው ብቻ ይኖርልን ተውት የሚል ነገር አመጣች። ግን የነበረው ረጅም ሰዓት ነበር፣ አንድ 3 ሰዓት 4 ሰዓት ወስዷል በነበረው ነገር ላይ ማለት ነው። አጎት አክስት ሁላ ምናምን ሁላ አልቀረም የመጡት እና ከዛ በኋላም ከዚህም በኋላ ከምንም በላይ ደግሞ በእናት የፈጠረችው ነገር ደግሞ ከባድ እንደ እናት ማድረግ በእኔ በወቅቱም አሁንም ባስበው እናት ማድረግ የሌለባትን ነገር አድርጋብኛለች። እንደኔ ማለት ነው። ከቤት እስከ ማስወጣት፣ ውሃ ሁላ ለመጠቀም፣ መብራት መቁረጥ ምናምን ይሄ የሀገር ጦርነት ነው ያስመሰለችው እና ጓደኞችን ሁላ እንትና ነው ያደረገ ክርስቲያን እንትና ነው ምናምን ብላ እስከ መጋጨት ደረጃ ሌላም ሌላም በቃ በጣም ስወጣም ስገባም መጥፎ ቃላት በመናገር ምናምን ነገር ነው ያደረገችው እና ይህ ከውጭው ይልቅ የእናቴ ትንሽ ለእኔ ከብዶኛል። ያው ብዙም ነገር እንዲህ ነው ብዬ መናገርም ባልወድም እንትን እላለሁ እና ያው ቅድም እንዳልከውም ክርስትናን በጣም ጥላቻ ነው። በጣም በቃ የሆነ ጠላቷ የቤተሰቧን ገዳይ ጋር ብላ የተቀላቀልኩ የተጋባው አይነት ነገር ነው እንደውም የሚሰማት ስሜት የነበረው እና ግን በዚህ ተጓዳኝ ቅድም እንዳልኳችሁ እኮ ክርስትናን ጥላቻ ነው እንጂ እነሱ እኮ ጎን ለጎን የኔም ቤተሰብን ጨምሮ ባዕድ አምልኮም ጎን ለጎን እንደውም ይወራረሳል መሰለኝ። በተለይ የዛር መንፈስን መከተል ምናምን ራሱ ከሃይማኖቱ ራሱ ቅርብ ነው መሰለኝ እና እንደዛ እንደዛ ነገር ዘመዶቼም ጋር ያለ ነገር አለ እና የነሱ ያን ባዕድን ነገር ማድረጉን ሳይሆን የሚታያቸው የኔ ኦርቶዶክስ መሆኑ ነበር ህመማቸው እና በጣም ይደብር ነበር። እና ውጪ ላይ ቅድም ደጋግሜ እንደገለጽኩት ፊት ለፊት ብዙ የሚላተም የለም። አንዳንድ ሰዎች ግን እኔ ባቀበላህ ደስ ይለኝ ነበር አቃልሃለሁ ምናምን የሚሉ አንዳንድ ሰዎች እንደ ቀልድም አድርገው በቁም ነገርም የገለጹልኝ አለ። ግን በ system ግን የማግኘት ያለብኝ ጥቅማ ጥቅሞችን በጣም አስቀርተውብኛል፣ ስራ አበላሽተውብኛል። ማለት በቃ የሚገባኝ እየቆየ ነው እና ብቻ ከ system ከስራ system አውጥቶኛል ሙስሊሞች በአጠቃላይ። እኔ ደግሞ አንዳንዴም የማያቸው ነገር አለ። እንደ አጋጣሚ ደግሞ የሆነ ነገር ሲዶልቱ ነው የሚደርስባቸው። ቀፋፊ ቀፋፊ ነው፣ በጣም ይደብራል። Still እስካሁንም እዚህም ድረስም አሁንም ያሉትም አንድ አይነት ነው ሙስሊም ማለት ለኔ። እና አሁንም ያለሁበትም ሀገር ላይ አሉ እነዚህ የተለያየ ሀገሮች እና የሙስሊም አስተሳሰባቸው ሀገር ላይ የማየው ነገር እዚህም አሁን ተመሳሳይ ነው። እኔ እንዴት እንደተሰሩ ነው ያላቅም። እና ብቻ እንደዛ ነው። በጣም ብዙ ነገሮች ደርሰውብኛል ለማለት ነው። በጣም ብዙ ነገር ያው አሁን ላይ ጊዜም ስለረዘመ ይሄ ነው ብለህ በደንብ የምትገልጸው አይደለም እንጂ በጣም ቀፋፊ ነገር ነው። እንደዛ ነው ባጭሩ።
አዎ ያው ጌታችንም እኮ
ድምጽ ተቋርጧል። ይቅርታ ወንድማችን።
ድምጽ ይሰማል? ኔትወርክ አቋርጦ የነበር መሰለኝ።
አዎ አሁን መጥቷል። አሁን መጥቷል።
አሁን ይሰማል?
አሁን ይሰማል።
አሁን ኔትወርክ ጌታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ብሎ ነበር። እስከ መጨረሻ የሚጸና እርሱ ግን ይድናል። እና በስሙ መጠላታችን የሚጠበቅ ነው። ስለ ስሙ መጠላት ብቻ ሳይሆን ክርስትናውንም የሰበኩት ስለ ስሙ አንገታቸው እየተቆረጠ፣ እነ ቶማስ ቆዳቸው እየተገፈፈ፣ እነ ቅዱስ ጴጥሮስ ቁልቁል እየተሰቀሉ በዚህ ሁኔታ ነው የሰበኩትና ስለ ስሙ ምስክርነት የሰጡት። ይሄ ላንተ በረከት ነው። ይሄ ማግኘት እንደውም እድለኝነት ነው። ቅዱስ ማርቆስ በግብጽ ሰማዕትነት ሲቀበል ጣዖት አምላኪውና አይሁዶች መከራ ሲያደርሱበት በፈረስ እየጎተቱት እሱ ግን ጌታ ሆይ ርኅራሄን እንድቀበል ስላረክኝ አመሰግንሃለሁ ይል ነበርና እነዚህን ሁሉ ማግኘት እድለኝነት ነው በእውነት። እንደው ክርስትና ስትነሳ የነበረው ሁኔታ ታስታውሰዋለህ? ስሜቱ ምን ነበር? እችን ጠይቄህ ነበረ።
አዎ በነገራችን ላይ ክርስትና የተነሳው እኔ የእውነት ብዬ የምነግርህ እሷን ቀን በጣም ነው የምትገርመኝ። ተነስቼ ስመጣ አዲስ ሰው ነው የሆንኩት። ብዙ ነገር የታጠበው ውስጤም ጭምር ነው። እና በወቅቱ እኔ ብቻዬን ነበር የምኖረው፣ ያው ተከራይቼ ስለነበረ የጓደኛዬ ቤት ነው የተጠቀምኩት። ያኔ እንደውም ብዙም እውቀቱም ስላልነበረኝ አብሬ ቁርባኑም ስለሆነ ሰው ብቻውን አያድርም የሚባል ነገር የሚባል ስለነበረ የጓደኛዬ ቤት ነው፣ ቤተሰብ ጋር እሱ ከቤተሰቡ ጋር ነው የሚኖረው። እሱ ክፍል ሄጄ ነው ያሳለፍኩት እና አንድ ቀን ማለት ነው። እና በጣም እሷን ቀን በቃላት መግለጽ ይከብዳል። በጣም ደስ የምትል ቀን ነበረች። ብዙ ነገር የሚቀይረው።
በጣም በጣም እኔም አስታውሰዋለሁ። በጣም ልዩ ነበረ ስሜቱ። እንግዲህ አሁን ላይ ከውሃና ከመንፈስ ተወልደህ ሰማይና ምድርን የፈጠረውን አምላክ አባቴ ሆይ እያልክ እሱም ደግሞ ልጄ እያለህ ኑሮ እየኖርክ ነውና ሁሉን የፈጠረው አምላክ ልጅ መሆንና አንተም ደግሞ ስትጸልይ አባታችን ሆይ እያልክ ዕለት ዕለት አባቴ ብሎ መጥራት ስሜቱ ምን አይነት ነው? ያው በእስልምናው ውስጥ አምላክ አንተ ባሪያ ነህ ለአምላክ እንጂ ልጅ አይደለህም። አሁን ግን አባዬ ብለህ እየጠራኸው ነው፣ እሱም ደግሞ ልጅ ሆኗል። ከፍጥረታት ሁሉ በላይ የሆነች ደግሞ እናት ተሰጥታሃለች ድንግል ማርያም። እና ስሜቱ ምን ይመስላል? እንደው ስሜቱን ብትገልጽልን፣ ምን አይነት ስሜት ይሰማሃል አሁን ላይ ልጅ ሆነሃልና?
በጣም ከባድ ጥያቄ ነው። ማለት ያው ቃላቶች አይገልጸውም ያለው ነገር ግን የእናቱ ነገር እኔ እንጃ በጣም ከባድ ነው ራሱን ለመግለጽ። ግን አሁን ቅድም እንዳልከው ግን ጸሎት ለአባታችን ሆይ የሚሏትን ቦታ ላይ የሚሰማኝን እሷን በገልጻት ይሻላል። ምናልባት የአምላክን ስሜትና የእናቱን እንጃ መግለጽ ለእኔ ይቸግረኛል እና ግን ጸሎቱን ብገልጸው ይሻለኛል። አባታችን ሆይ ሁሌ ባልኩ ቁጥር ያለው ነገር ስሜቱ የተለየ ነው። ግን ወደ ታች ስትገባ ሁሌ የሚያስተምረው ቅድም እንደተነጋገርነው ኦርቶዶክስ ፍቅር የምትሰብከው ሁሉም ነገር የምትለውም እዚህ አባታችን ላይ ጠቅልል አድርጎ ይገልጻል እና የበደሉን እኛም ይቅር በለን የበደሉንም ይቅር እንድንል የሚላት ቦታ ስደርስ የተለየ ስሜት ይሰማኛል። ሁሌ ይቅር ባይ መሆን አለብን የሚለው ነገር ነው። ይቅር ካላልን ይቅር እንደማይባልልን ያቺ ቦታ ላይ ስደርስ በጣም የተለየ ስሜት ይሰማኛል እና ቅድም እንዳልከው ግን እኔ እንጃ ሌላውን መግለጽ ይከብዳል በጣም። ልቤ ላይ ነው ያለው ሁሉም ነገር፣ አንደበቴ ላይ ሲሆን ሌላ።
በጣም ክርስትና እንዴት ሊገለጽ ይችላል? ችግሩ እኛ አልኖርነውም እንጂ ትምህርቱ ብቻ እኮ በቂ ነው። የክርስትና እምነትነት ለማረጋገጥ ለሚፈልግ ሰው ትምህርቱ ብቻ በቂ እኮ ነው። በቃ አሁን ይሄ አባታችን ነገሩ በሙሉ ጥቅልል ብሏል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች። በቃ እኔ እንጃ፣ እኔ ቃሉ ብቻ ይሰብካል ባይ ነኝ። እዚህ ውስጥ ያለው ሙሉ ነገሩ ጥቅልል ብሏል። በቃ ክርስትና ማለት ወይ ደግሞ አንድ ክርስቲያን ማለት ህይወቱ አባታችን ሆይ በሚለው ጸሎት ውስጥ የተጠቃለለው ነው። በቃ አንድ ሰው ክርስትናን ለመኖር ከፈለገ በቃ አባታችን ሆይ ያለውን ጸሎት ብቻ ሆኖ መገኘት በቃ ሁሉ ነገሩ በዛ ይጠቃለላል። እና ስሜቱ ቀላል አልነበረም። እኔ ይሄን ስለማመድ በጣም በአጭር ጊዜ ነበር የያዝኩት። በጣም ይጣፍጣል በቃ ስትለው። እና እሺ ወደ ቀጣይ ጥያቄ ልሂድና እየጨረስኩ ነው ጥያቄን ወንድማችን። አሁን ላይ እንደው አሁን ይሄንን አጣጥመሃል፣ ሁሉን የፈጠረው አጽናፈ ዓለሙን ሁሉ ያስገኘ ፊተኛና ኋለኛ የሌለው ከሱ ውጭ ማንም የሌለ እና የሱ ልጅ ሆነሃል። በሱ ጥበቃ ስር ነው ያለኸው። ዘላለማዊ ሕይወትን በልጁ አግኝተሃል። ደግሞም እጅግ ደግሞ የሚደንቀው ነገር ስለኛ በቀራንዮ ሞቶ እንጃ እንዴት ሊገለጽ ይችላል? ግን ይሄ ፍቅር እውነት እንዴት ይገለጻል? እውነት አንዳንድ ጊዜ ስሜታዊ ያደርጋል። ኢሳይያስ 53 ላይ በቃ እንደውም ያን ኢሳይያስ 53ን አንብበኸው ከሆነ ነቢዩ ኢሳይያስ የጻፈውን በትንቢት የተናገረው እያለቀሰ የጻፈው ሁሉ ይመስለኛል። እና የሰማነውን ነገር ማን አምኗል? የእግዚአብሔር ክንድስ ለማን ተገልጧል? እያለ በጣም በቃ ልብ እንትን የሚል ነው። እና በዋጋ ተገዝተሃል፣ በዋጋ ተገዝተህ ልጁ ሆነሃል። አንተም አባዬ ብለህ እየጠራህ ነው። በዚህ ስሜት ውስጥ እየኖርክ ነው አንተና አሁን ላይ እስልምናን አንተ እንዴት ታየዋለህ? እንዴት ትገልጸዋለህ? ከክርስትናው አንጻር እንዴት ታየዋለህ?
አዎ፣ እኔ በጣም የሚገርም ነገር እኔ አሁን እስልምናን እንደ ማንኛውም ነው ማየው፣ normal አድርጌ እንደ አንድ ባዕድ፣ አሁን ለምሳሌ ባዕድ አምልኮ ጠንቋይ ነው ቢባል ሙስልምና ምንም ለእኔ አንድ ነው። ለምን ህይወት ያለ ክርስቶስ የሚኖር ባዶ ስለሆነ እነሱ ባዶ ናቸው ብዬ ነው የማስበው። ከክርስቶስ ጋር የሌለ ነገር ሁሉ ባዶ እንደሆነ ስለገባኝ ባዶቸውን እየኖሩ እንደሆነ ነው ለእኔ የሚሰማኝ። እና እንደዛ ነው የምገልጻቸው ጠቅልል አድርጌ ማለት ነው።
አዎ። እንደው አሁን ያው አመለካከት ለውጥ ወይ ደግሞ አዲስ ትምህርት ክርስትናው ራሱ ይሰራል። እኔን ለምሳሌ ሰርቶኛል። የድሮ ማንነቴና አሁን ማንነቴ አንድ አይደለም። በቃ ሙሉ በሙሉ ለአዲስ ሰው ነኝ። እርግጥ ነው በጥምቀት ተወልጃለሁ፣ ግን የስብዕና ለውጥ አለውና በአንተ ላይ ይሄ እንዲህ አይነት ለውጥ አለ ብለህ ታስባለህ? ማለት የስብዕና ለውጥ እንደሚመጣ አምናለሁ። እንደው ከአንተ ለመስማት ስለፈለግኩኝ ነው። በእስልምና ውስጥ የነበረህ ጥቅልል ያለ ዓለምን የምታይበት ለሰዎች የነበረህ አመለካከትና አሁን ደግሞ ወደ ክርስትናው ከመጣህ በኋላ ያለህ እይታ ልዩነት አለው ትላለህ?
አዎ በጣም እንጂ። ክርስትና ላይ ያው እኔ እንደ አዲስ ስለሰራኝ እንደኔ በጣም ብዙ ነገር ልዩነት አለ። አሁን የምለው ነገር ምንድነው? በጥላቻ ማለት አሁን ክርስትናው እየገባኝ ድሮ መጀመሪያ አካባቢ ላይ እንደው መሞግት ነበር፣ እከራከር ነበር። ሰዎች ናቸው ነገረውን ይህን ያቆምኩት የነበረው ሳልነግርህ እንደውም ያለፍኩት ይሄ ነበር። ከሙስሊም ጋር ከጴንጤ ጋር ምናምን እከራከር ነበር። ያኔም አዲስ fresh ም ስለነበርኩ ነው መሰለኝ ጥቅሶቹን እያስወጣ ወራወር ነበር እና የሆነ ሰው ላይ የሆነ ጊዜ ላይ ኃይለ ቃላት የሆነ የሚገጥም ሰው ይኖርና በኋላ እግዚአብሔር እንዳያዝንብህ የሚሰማ ሲኖር ነው እንደዚህ ስለመለወጥ ያለብህ። ለምን መንፈስ ቅዱስን የሰደበ ይላል ዮሐንስ ራእይ መጨረሻ ላይ እና መንፈስ ቅዱስን የሰደበ ኃጢአቱ አይሰየርለትም። በቃ መንፈስ ቅዱስን የነካ በሙሉ ምን ቀር እንደማይባል ገልጾልኝ፣ ከዛ አንተም ደግሞ አሰዳቢው እንዳትሆን አንተ በአንተ ምክንያት ያን ሰውዬ አንተ ሄደህ ከነካካኸው ያ ሰውዬ ቢሳደብ መንፈስ ቅዱስን አንተ አሰዳቢ ነህ፣ እሱ ሰዳቢ ነው። ስለዚህ አንተም ሰዳቢ ትሆናለህ እና ይሄን ነገርህን እንትን በል በሚለው ነገር ነው። ግን አሁን ላይ ያው ማንኛውም ነገር ሳያውቁ አለማወቃቸው ያው ነፍስ እያየህ ሲጠፋ ታዝናለህ። በጣም ውስጥ ይሰማኛል። ምን ታደርገዋለህ? ግን ከዛ በፊት ምናልባት ሳልረሳው ብገልጽ ምናልባት ከጥያቄ ወጣ ያለ ነገር ቢሆንም ታናሽ ወንድሜም እንደ እድል ሆኖ ወደ ክርስትናው መጥቷል።
ይህንን ነገር በጣም ደስ የሚል ነገር ነው። እንደው እዚሁ ብነግራችሁ ይሻላል። እሱም ከእናቴ ጋር ነው የሚኖረው እና እሱ ተገልጾለት ነው። እንደውም የእሱን ወደኋላ እነግራችኋለሁ። እና እግዚአብሔር እንደዚህ ሁሉንም ቢሰራልን ሁሉንም ቢያመጣልን የሚል ስሜት ነው አመለካከት ያለኝ። በፊት ግን ጥላቻ ነበረ።
የሚገርም ነው። በጣም ደስ ይላል። የወንድምህ በተለይ አንተ እድለኛ ነህ። እኔ አሁን ታላቅ ወንድሜን እየሞከርኩ ነው። ያው መንገድ ላይ ነው ማለት ይቻላል። እሱም አሁን በቅርቡ አጋንንት ያው የባዕድ አምልኮ በሁላችን ጋር ነው ያለው። በጸበል ተገላግሏል። ከዛ ወዲህ ጥሩ አመለካከት አለው። እስኪ አንተ እድለኛ ነህ ብቻ። ለማንኛውም ስለ ወንድምህ ኋላ ትነግረናለህ። እሺ እኔ የመጨረሻ ጥያቄውን ላቅርብልህና ወደ ክርስትናው ከመጣህ በኋላ የተለየ እንደው የገጠመህ ነገር አለ? ፈተናም ሊሆን ይችላል። እንደው እንደ ፈተና የምታየው የገጠመህ የተለየ ነገር አለ ወደ ክርስትናው ከመጣህ በኋላ?
ወደ ክርስትናው እንትን ካለ በኋላ ከሰዎች የሚመጡትን አስተያየቶች ብነግርህ ይሻላል እና እስልምናው ጥላቻ ነው። በተለያየ ከሰዎች እንዲህ ወደ እኔ የሚመጡት አስተያየቶች የሰሙትን ነው እና ያው እስልምናው ግን ከድሮ ያስጠላኛል በጣም ነው ምናምን ብለው ጥላቻቸውን በሌላ ምክንያት ሌላ ነገር ፈጥረውለት ያን ነገር ያንጸባርቃሉ ሙስሊሞች። ከየኛ ክርስቲያኖች ደግሞ ተፈውሶ ነው የሚሉ ነው። ያንን ፈውሱን እኔ ብዙም አልነገርኳቸውም፣ ግን ተፈውሶ ነው ግማሹ ከኤችአይቪ፣ ያኔ ኤችአይቪ በጣም የፈላ ጊዜ ነበር። እኔም ወደ ክርስትና የመጣው ጊዜ ይፈወስም ነበር እንጦጦ ማርያም አካባቢ ላይ እና ከኤችአይቪ ተፈውሶ ነው ይላል ኦርቶዶክሱ። እና እንደዛ የሚል ነገር ጓደኛዬ ሰምቶ እኔ ማላውቀው እናንተ ከየት አወቃችሁ ነገር ብሎ ሲመቶ እንደው ብነግርህ ብቻ እንዳትረበሽ ነገር ብሎኝ እንደዚህ እንደዚህ እኮ እያሉ ነው ምናምን ስል፣ እግዚአብሔር ይመስገን እግዚአብሔር አዳኝነቱን እኮ ነው እየመሰከሩ ያሉት ስለው ለእሱ ራሱ አስደነገጠው። እኔ ግን አስቤም አልነበር የተናገርኩት ይህን ቃላት እና ሁሌ ይገርመው ነበር። እንደዚህ ያልከው ነገር ትናደዳለህ ብዬ ስጠብቅ አንተ ስለ እግዚአብሔር አዳኝነት ተናገርክ ያለኝ እና አዳኝነት ነው እኔን እንዳዳነ ዓለምን ሁሉ ያድና እንደዛ ከሆነ የሚል ነገር ነው እና ወደ ክርስትናው መምጣቴ ለክርስቲያኑ ለኦርቶዶክሳውያኖችም ሆነ ለክርስቲያኖችም ለአጠቃላይ ክርስቲያን በሚባሉትም አጠቃላይ ለእስልምናውም ያለውን ነገር ይህን ነገር ፈጥሮ ነበረ ለመግለጽ ለማሳወቅ ነው። ይቅርታ እግረ መንገዴ ይህን ብነግር ይሻላል።
ይገርማል። አዎ፣ የሚገርም መልስ ነው የሰጠኸው። እንደ በመጨረሻ ቀረ የምትለው ካለ ምናልባት አሁን ዘግይተህ ያስታወስከው ነገር ካለ እሱን መጨረሻ እኔ በእኔ በኩል ልጠይቅህ የምፈልጋቸውን ጥያቄዎች ስለጨረስኩኝ ቀረ የምትለው ካለ አንተ እሱን አጠቃለህ ስለ ወንድምህ በመጨረሻ ያለውን ነገር ብትነግረን ደስ ይለኛል። ምናልባት ወንድምህ ፈቃደኛ ከሆነ የገጠመውን የነጫውተን ይሆናል በቃ መቀርቡ ባይሆን ግን አንተ ያለውን ነገር ትነግረናለህ። እስኪ ቀረ የምትለው ካለ አጠቃልና ወደ ወንድምህ ገብተህ ንገረን።
እሺ፣ እኔ በነገራችን ላይ እግዚአብሔር አሁን እኔ የሰንበት ትምህርት ቤት ተምረው ያለፉ ሰዎች እቀና ነበር እና ወይኔ በዚህ ህይወት አለማለፌ ምናምን ብዬ በቃ የሚሰማኝ ስሜት የተለየ ነበር በእኔ ማለት ነው። ቅድም እንዳልኩ እግዚአብሔር ደግሞ በቀጥታም ሆነ በተዘዋዋሪ መልካም ነገር ከተመኘ እንደሚያደርግ በህይወቴ ላይ በብዙ ነገር የማልገልጸው ነገሮች ናቸው። በቃ ማለት እንዴት ብዬ እንደመገልጽ ቃላት የሚያጥሩኝ ነገሮች አሉና እንደዛ ስል አሁን እኔ ቅርብ ጊዜ ልጆች አሉኝ እና ልጆቼን አሁን ቅርብ ጊዜ ነው ወደዚህ ያመጣኋቸው፣ አመት አልሆናቸውም እና ከኔ ጋር ናቸውና ሊመጡ አካባቢ ላይ ሰንበት ትምህርት ቤት ነው እነሱ ያደጉት። በእኔ ያለውን በእነሱ ነው ያሳየኝ። ከዛ ወደ እኔ ሊመጡ ሲሉ ደግሞ ድቅናቸውን ተቀብለው ነው የመጡትና እኔ በቃ መመኘውና ማጣውን ነገር በእነሱ አንድ አሳየኝ። ሁለት ልጆች አሁን ድቅና ወስደው አሁን እዚህም እያገለገሉ ነው ያሉት እዚህ በማርያም ቤተክርስቲያን እና አንድ ይሄ በጣም እግዚአብሔር ለእኔ ካደረገልኝ እኔ ያጣሁትን ነገር በልጆቼ አሳይቶኛል። በጣም በዚህ ደስተኛ ነኝ። ሌላ ያው የወንድሜን ልግለጽላችሁ። ወንድሜ ያው እንዳልኩት ያው እንደኔ አይነት ቤተሰብ ነውና የእሱ ደግሞ በሚገርም ሁኔታ ነው እንትን ያለውና ሁልጊዜ በህልሙ ትገለጽለታለች። ይገርማችኋል። ይሄን አሁን ቅድም ያልከው ነገር ነው። ማን ያምናል ብትገልጽ እና እኔ ሲነግረኝ እኔን ሁላ አልገባኝም። ያው በስልክ ነው የምናወራው እና ተገለጸችልኝ ይለኛል። ምንድን ነው የሚለው ምናምን ነገር ታየችኝ ይለኛል። እና አንድ የልደታ ማርያም አለ የሚያገለግል ልጅ እና ጓደኛው ነው። ለሱ የሚያየውን ነገር በህልም ይነግረዋል። ሲነግረው ሄዶ ለአባቶች ሲነግራቸው ኧረ ምን አይነት ልጅ ነው፣ ምን አይነት ድንቅ ልጅ ነው፣ እኔ በሱ ቀናው አሉ አንድ አባት ማለት ነው።
ምን አይነት ልጅ ነው ሁላ እስኪል ድረስ ማለት እና የሆነ ጊዜ ተገለጸችልኝ ስለ አልገባኝም። ከዛ በሆነ ጊዜ ባለፈውም ነገር አልገባህም፣ እንዲህ እኮ በህልሜ ትመጣና የሆነ ዋሻ ታሳየኛለች ምናምን ነገር ይላል። እንዲህ ቁልጭ ብሎ እኮ ነው የሚታየው። የሚገርማችሁ ነገር ዋሻ ታሳየኛለች ሲል እኔ እንጦጦ ማርያም ከሄድኩኝ ረጅም ዓመት ነው፣ ከ10 አስራ ምናምን ዓመት በፊት ይሄድ ነበርና መጨረሻ ላይ እንትን ሲል እንጦጦ ማርያም ነው ሂድ አልኩት። እንጦጦ ማርያም ናት ሂድ አልኩት። የሆነች ነገር ብቻ ነገር አይቻለሁኝ፣ የሆነች ገደል ነገር ጸበሉ ጀርባ አካባቢ እዛ ሄድና ጸበል ሂድ ተጠመቅ አልኩት። መጨረሻ ላይ እሺ አለኝ። ከሆነ ጊዜ በኋላ ስለው ሄድክ ስለው አልሄድኩም አላውቀውም አለኝ። ቶሎ ሂድ ብዬ ተቆጥቼው መጨረሻ ላይ አንድ ቀን ሄደ አየው። በሁለተኛው ቀን ሚስቱን አጋጣሚ የእግዚአብሔር ነገር ሲመጣ መንፈስ በሁለት ቀን ውስጥ ከባድ መንፈስ አብሮት ያደገ መንፈስ እዛውም እዛ ያሉ ሰዎች ሁላ እስኪደንቃቸው ድረስ ማለት ነው። ከዛ ማለት ይሄ በጣም ያስቸግራል ተብሎ የሚባል መንፈስ በሁለተኛው ቀን እዛውም ቤቴ በራሷ ጸበል በራሷ እንትን አለችው፣ ምንድነው ፈወሰችው። ያን ነገር በመጀመሪያውም ቀን ማድረግ ትችላለች። በሁለተኛው ቀን ግን ሚስቱን እንደ ምስክር እንዲያደርጋት ይዟት ሲሄድ ያን ነገር ያደረገችው ብዬ ነው ያልኩት። በዛው ተፈወሰ። በኋላ መጨረሻ ላይ ክርስትና ያው አሁንም እዛው ድሮ የኔ ቤት የነበረው አሁን ከማዘር ጋር አንድ ላይ የሚኖረውና የሆነ ጊዜ ላይ ክርስትና ሊነሳ ሲል ህልም አየሁ ብሎ ይነግራቸዋል። ማዘርም እሱ ይሄን ነገር አላወቀም። በቀኝ ካህን አለ እና በግራ በኩል ሻማ ይበራል እና ነጠላ እንደዚህ አጣፍቼ ሳደርግ ነጠላውን ሻማው ያዘብኝ፣ ከዛ አጠፋሁት ብሎ ሲነግር እናቴ ትደነግጣለች። ትደነግጥና ምንም አላለችም፣ ዝም ትላት ሄድና በኋላ ሲነግረኝ ነው። ከዛ ለሚስቱ ይሄ ልጅ ሃይማኖቱን ሊቀይር አስበዋል እንዴ? ይሄ ሃይማኖቱን እሱ ከቀየረ አጠፋችኋለሁ የሚል ቃላት ነው ከሱ አፍ አንደበቱ የወጣው። ሃይማኖቱን ከቀየረ አጠፋችኋለሁ አለች፣ እንደዚህ ምናምን ነገር ብሎ አለኝ። ከዛ በኋላ እሺ ባለ። ከዛ ወደ ክርስትናው ተቀብሎ ወልደ ሰማያዊ ነው የሚል ክርስትና ስም ተሰጥቶት በጣም የሚገርም ነው። ይኸውም በክርስትና ውስጥ ነው እሱም ያለው እና በጣም ድንቅ ነው። ከዛ እኔም የዛሬ ዓመት አካባቢ ሄጄ ነበረ። ከዛ እንጦጦ ነው ያሳለፍኩት ብዙ ጊዜ፣ በጣም ነው የምወደው እንጦጦ ማርያምን እና እንጦጦ ጸበል ተጠምቀን ስንወጣ እንዴ አለኝ። ምን ሆንክ ሲል እንዴ ያየሁት እኮ በህልሜ ይሄ ነው አላለኝም። ከጸበሉ ጀርባ አለች ያን ዋሻ ያለኝ ነበር፣ እንዴ ይሄን እኮ ነው ምናምን አለኝ። አሁን ይሄም ለማንበት ነገር ማን ያምናል? ክርስቶስ ራሱ ልቦናችን ካልከፈተውና እኔ በቃ ምን አይነት ልጅ ነው አልኩ። እና እያንዳንዷን ነገር አሁንም እየመጣች እንደምታወራው ነው የምነግርህ። እና ይሄ ነው። ሌላ በእኔ ደግሞ አሁን የእሱንም እደነቃለሁ እንጂ እኔ የኮቪድ ሰሞን ያው አንዳንዴ ማለት ያው ደምና ስጋውንም ስለምወስድ ስለምቆርብ የኮቪድ ጊዜ ተዘግቶ ተዘጋ። የኔን ደግሞ የምነግራችሁ ማለት ነው። እና ተዘግቶ አሁን ተከፍቶ ነበር፣ ድጋሚ ይዘጋ ተብሎ እኔ የነበርኩበት ሀገር ላይ ከዛ እንደዚህ እኔ እየፈለግኩ ብቻ ብዬ ማታ ጠይቄ በቃ ለዚህ ነገር ልቆርብ ፈልጌ እንደዚህ እንደዚህ ቤተክርስቲያን ተዘግቶ ምናምን ብዬ ማታ በቃ ወይኔ ምናምን ብዬ ተኛሁ። ብቻ ያው የራሴን ነገር ከፈጣሪ ጋር አውርቼ ሌሊት ላይ ፊቱን እንደዚህ ሸፍኖ ብቻ ግዙፍ የሆነ ነው የሆነች በቃ ሰፈሬ ላይ የሆነች ቤት ውስጥ ይመስለኛል። እዛ ውስጥ አድርጎ አቅርቦኝ አሁን በቃ የሚሰጠውን ስርዓቱን አድርጎልኝ ሄደ። አፌ ላይ ሲገባ ልክ ምናልባት በህልም ቢሆንም ይህ አፌ ላይ ያለው የደምና ስጋው ጣዕሙ ነው የነበረው አፌ ላይ ስነሳውላ ማለት ነው። እና ይሄ ነገር ለእኔ ደግሞ ትልቅ ነገር ሰርቶልኛል እግዚአብሔር። ያው ባወራው ብዙ ነገሮች ይኖራሉ፣ በጥቂቱ ይህንን ብገልጽ ይሻላል እና አመሰግናለሁ በጣም ስላዳመጣችሁ። የመናገር አንደበቴም እስከዚህም ነው። ይሄ እንደዚህ ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
ወንድማችን በእውነት የሚደንቅ ነው። ልብህ ቅን ነው። ለዛ ነው ይህን ሁሉ የምታየውና እንደኔ አይነቱ ግን ምንም ልቤ እንግዲህ ወደፊት ለዛ ሲኖረው ይሆናል እንጂ ያንተ ግን ብዙ ነገር ተገልጧል። ቤተሰቦች ወንድምህ ላይ ያለው ይመስለኛል። ያንተም የጸሎት ውጤት ነው ብዬ ነው የማስበው። አንድ ሰው በቅዱስ ቁርባን ተወስኖ አሁን ህይወት እንደነገርከን በቅዱስ ቁርባን ነው።
ልጆችን ለድቁና አብቅተሃል። ይሄ ህይወትህን ይገልጣልና በዚህ ህይወት ከተመላለስክ ደግሞ ለቤተሰቦች የማትጸልይበት ሱባኤ የማትይዝበት ምንም ምክንያት የለምና የዛ ያንተ የጸሎት ውጤት ነው ብዬ ነው የማስበው ወንድምህን። በእውነት በጣም ደስ ብሎኛል። ግን አሁን መጨረሻ ላይ እየነገርከን በኮቪድ ጊዜ በራእይ መጥቶ አቁርቦ እንደሄደ ነገርከን እና የአቁርቦ ሄደው ካህን ነው፣ ያው ካህን መሆን ያለበት በእርግጥ ምን አይነት እይታ ነበረው? እንደ መልአክስ ነበር?
እንዳየው አልፈለገም። ካባ ነገር ለብሷል። ሙሉን ፊቱ ሙሉን በቃ ፊቱን እንዳየው እንትን አይደለም እና ማየት አልቻልኩም ፊቱን። ግን ካባ ለብሷል። ሙሉ ካባ የለበሰ ነው። በቃ አቆረበኝ። ከዛ በኋላ ከፊት ከፊት ሂድ እያለኝ አስወጣኝ ሁላ ከግቢው። እንደዚህ እያከበረኝ ልክ ትልቅ ክብር የሚሰጥህ የለም ትልቅ ቦታ ስትገባ እንደዛ ነው። እና ፊቱን ግን ወደ ላይ እንዳየው እንትን አላለኝ፣ እንዳየው አልፈቀደልኝም።
ይደንቃል፣ ይደንቃል። በተለይ የወንድምህ በቃ እስኪ የወንድምህን እግዚአብሔር ከፈቀደ ምናልባት የእሱ ደግሞ የሚደንቅ ነውና እናቀርበውና እናመጣው ይሆናል፣ ይነግረን ይሆናል እግዚአብሔር ከፈቀደ። ወንድማችን በእውነት ይህን የመሰለ ምስክርነት ስላካፈልክን በጣም ነው የምናመሰግነው። ያው እግዚአብሔር በአንድም በሌላ መንገድ ይናገራል። እግዚአብሔር ሲናገር ቤት እንደሆነ አይታወቅም። እኛ ማዳመጥ ነው የሚገባን። ምናልባት እኛ እንድንማር ይሆናል አንተን ወደዚህ ያመጣህ። ብዙዎቻችን ህይወታችን እንደው በክርስትናው ነን አለን ብንልም እንኳን በትክክል ግን ክርስትናውን እየኖር ነው አይደለም። ብዙ ሰው ክርስቲያን ነኝ ይላል እንጂ ከቅዱስ ቁርባን ርቆ ህይወቱ ከክርስትናው የራቀ ነው። ማተብ ከማድረጉና ነጠላ ከማጣፈቱ ውጪ ህይወቱ የተለየ ነው። ያንተ ግን ብዙ ነገር ያስተምራል እና ይህንን ሁሉ እንድንማር እግዚአብሔር አምላካችን ስለፈቀደ እናመሰግነዋለን። አንተም ጊዜን ሰውተህ፣ መቼም ውጭ ሀገር ጊዜ እንደሚጠብ እናውቃለን። ያን ሁሉ ሰውተህ በመካከላችን ስለተገኘህ እና ይህን የመሰለ ነገር ስላካፈልከን በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ።
እግዚአብሔር ያክብርልኝ፣ እድሜያችሁን ያራዝምልን። አንተም ይህን ነገር ይህን ፕሮግራም አድርገህኛ የተወሰነች ትንሿን ነገር የተደረገልን ብዙ ነው መግለጽ ስለማልችል ነው እንጂ ይህንን ነገር እድሉን አመቻችተህ አንተም ጊዜህን ሁሉም ነገር ስላደረግ ያው እግዚአብሔር እንግዲህ ከፋይም ካሽም አምላክ ነውና እግዚአብሔር እንግዲህ ሁላችንም አንተንም ይርዳ። አመሰግናለሁ በጣም።
እሺ ወንድሜ፣ በመጨረሻ እንደው አንድ ነገር ትዝ አለኝና እንደው ለክርስቲያኖች እና እንዲሁም ለሙስሊሞች ምን መልእክት እንደው ይኖርሃል?
ያ ለሙስሊሞች ያው ምን መልእክት ይኖራል? ልቦናቸውን እግዚአብሔር ይክፈትላቸው ነው ለሙስሊሞች። ለእኛ ግን እኛ አርአያ መሆን አለብን ብዬ ነው የማስበው። በተለይ ክርስትና ላይ ስንመጣ፣ በተለይ ከእስልምና ወደ ክርስትና ከመጣን የእውነት ክርስቲያን መሆን አለብን ብዬ ነው፣ እኔንም ጨምሮ ማለት ነው። ይዘነዋል። ስለዚህ እኛ ላይ ነው ፈተናው የሚበዛው እያንዳንዷ ነገር። እንደውም ሳልነግርም እንደውም ቅድም ካለፍኩት ነገር እንደውም ያው በመሀል የሚረሱ ነገሮች ስለ እንጂ ከሙስሊም ህብረተሰብ ሲነዘርብኝ ከነበሩት ምንድነው እንደፈለክ እንድትዘሙት፣ እንደፈለክ እንድትጠጣ፣ እንደፈለክ እንድትሆን ነው ክርስቲያን የሆንከው የሚል አስተሳሰብ ብለውኝ ነበር። ያው ጊዜውም ረጅም ስለሆነ በአንዴ ትዝ ስለማይለኝ ነው። እና በክርስትና ካደጉት ይልቅ እኛ ላይ ብዙ ነገሮች ስለሚመጡ በጣም ሙሉ መሆን አለብን። የእውነት ክርስቲያን መሆን አለብን። ቅድም እንዳልኩት ምናልባት ቅዱስ ቁርባኑ ከባድ ነው፣ ያስፈራል። ያው የተቀመጡ ብዙ ነገሮች አሉ። ግን ያን ነገር ግን ብናረግ በዛ ህይወት ቢኖር ያን እንጂ ከደምና ስጋው ክርስቶስ ምንድነው ማቴዎስ ወንጌል 56 ላይ መሰለኝ ያው ደምና ስጋውን የወሰደ ሰው እሱ በእኔ ይኖራል፣ እሱ እኔ በእሱ እኖራለሁ፣ እሱ በእኔ ውስጥ ይኖራል ብሏልና ስለዚህ ከክርስቶስ ጋር ለመኖር ሁልጊዜ በንስሐና በቅዱስ ቁርባን ቢኖር በጣም መልካም ነው። ማለት እንትኑ ያለው በረከቱ፣ ረዴቱ፣ እርጋታው ውስጥ ያለ የሚሰጥ ስሜት ቅድም እንዳልከው መግለጽ አይቻልም እንጂ አውጥተህ ብታስቀምጠህ እንኳን የሚታይ ቢሆን ደስ ይለኝ ነበረ። እና በጣም በዚህ ብንኖር የበለጠ አሪፍ ነው። ግን ጸሎት አይቋረጥ። ጸሎት ሁሌ ከእግዚአብሔር ጋር የምንገናኝበት ስለሆነ ቢያንስ ጠዋትና ማታ እግዚአብሔርን በርከክ ማለት የበለጠ ደግሞ ከምንም በላይ አጋንንት የማይወደው እኛንም ስለሚፈትነን ከሱ ሸሽተን ስለመጣንም እኛ ላይ በጣም ስለማይተኛልን የበለጠ ማለት ነው። ስለዚህ ስግደት ስለማይወድ መስገዳችን በተቻለ መጠን ጠዋትና ማታ የአምላክ አምልኮ ስግደትን እየሰገድን ብንወጣ፣ ትንሽም ብትሆን 7ም ሆነ 21ም ሆነ የቻለም ደግሞ ከዛም በላይ ብናረግ የበለጠ ክርስትናችን ጥብቅ ይሆናል ብዬ አምናለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልኝ። እንግዲህ ሁላችን መቼም የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻ አምላካችን ያሳምርልን። እግዚአብሔር ካንተ ጋር ይሁን፣ ቅዱሳኑ አይለዩህ፣ የምትወዳት ድንግል ማርያም ጧት ማታ ከጎንህ ትሁን። ወንድማችን እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ያክብርልኝ።
ወንድማችንን ቃለ ሕይወት ያሰማልን። በእውነት ደስ የሚል ታሪክ ነው ያካፍልን። እኛም በሰማነው ላይ መልካም ፍሬ እናፈራ ዘንድ አምላካችን ይርዳን። ከወንድማችን ብዙ ነገር ተምሬያለሁ እኔ በግሌ፣ እናንተም እንደተማራችሁ ተስፋ አደርጋለሁ። ህይወቱ ያስተምራል። በዚህ አጋጣሚ ያው ሰዎች ምስክርነት ሲሰጡ ጥቅሙ ሁለት ነው። አንደኛው ምስክርነት ሲሰጡ በአባቴ ፊት እመሰክርለታለሁ ብሏልና ስለ ክርስቶስ መመስከር ዋጋ ያለው ነው፣ ዋጋ ያገኛሉ ምስክር ሰጪዎቹ። እንዲሁ ደግሞ ምስክር የሚሰሙት ይጠነክራሉ። አሁን ይህን ምስክርነት ሰምተው የሚበረቱ ባሉበት የሚጸኑ በጣም ብዙዎች ናቸው። ስለዚህ እንደ ቀልድ አትዩትና ለዚህ ጉዳይ ተፋጠኑ። ምስክርነት መስጠት የምትፈልጉ ወንድምና እህቶች ኑ አብረን እናገልግላችኋለሁ። የቴሌግራም link ከታች አለ፣ እሱን ተከትላችሁ ተቀላቀሉን። ከወንድማችን ከከድር ጋር ከሌሎችም ጋር አንድ ላይ ሆነን የምንማማርበት group አለ፣ የቴሌግራም group ተቀላቀሉ። ሌሎች ደግሞ ለመስማት ተጋብዛችኋል። ስለዚህ እንድትካፈሉ ጥሪ ያቀርብላችኋለሁ። ስለ ሁሉም ነገር አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።